እዚህ ጋር መቆለፊያ ያለች፣ እሷኛውን ትቆልፋላችሁ። ከዛም በኋላ እዚህ ሀገር ላይ መጥተው የማይሰሩ ማሽኖች አሉ የሚስማሙ ከአምራች ዲናሞ እናስቀምጣለን። በ single phase ም በ three phase ም ሊሰራ ይችላል። ይሄ አንድ ማሽን ማንኛውንም ማሽኖች እዚህ ሀገር ውስጥ ይሰራሉ።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ማንኛውንም modify ስራዎች እንሰራለን። አብዛኛውን ግን ያው የወፍጮ ማሽኖች ላይ፣ ሻማ ላይ ምናምን ብዙ እንሰራለን። እሱ ላይ የመንጃ ፍቃድ ትምህርት ቤቶችንም እንደዛው ማንኛውንም ያው modify ስራዎች ሀገር ውስጥ ሊሰሩ የሚችሉትን እንሰራለን። Modify ስራዎች ሲባል አብዛኛው የሆነ ከሆነ ነገር መነሻ ይኖራቸዋል። የአንድ ማሽን ከውጭ ተኮርጆ የሚመጣ ይኖራል። ግን ከውጭ የመጡት አብዛኛው ሀገር ውስጥ ተስማምቶ ይሰራል ማለት አይደለም። እዚህ ሀገር ላይ መጥተው የማይሰሩ ማሽኖች አሉ የሚስማሙ ከአምራቹ ጋር ማለት ነው። ስለዚህ እነሱ በሚፈልጉት መልክ modify እያደረግን እኛ እንሰራላቸዋለን ያንን ማሽን ማለት ነው። እንደ customer ኡ ፍላጎት ማሽኑ ስታንዳርድ ይወጣለታል። ለምሳሌ ያው single phase፣ three phase የሚባል አለ እና ማሽኖቹ አንደኛ ሲሰሩት ሙሉ stainless steel ናቸው የሚሰሩት፣ ከዝገት ከምናምን ነፃ ናቸው ማለት ነው። ሁለተኛ የሰዎቹ አቅም ይቻላል። 40 ኩንታል የሚፈጫላቸው፣ 100 ኩንታል ድረስ የሚፈጫለ። ስለዚህ ከሱ ከሱ ስታንዳርድ ተደርጎ ማሽኑ customer ኡን ሁኔታ ያያል። ከዛም እኛ ጋር ይመጣና ማሽኑ ስንሰራላቸው 40 ኩንታል ከሆነ በ40 ኩንታል አይነት ሁኔታ እንሰራላቸዋለን። ሙሉ በሙሉ stainless ነው። ገበያው የሚፈልገውን ብረት ነው የምናቀርብላቸው እነሱ በሚፈልጉት ማለት ነው። Material ኡ ሳይሆን size ኣቸውም ይለያያል። አንደኛ የመፍጨት አቅማቸው ገበያ ላይ ይህን ያህል ደረጃ ማቅረብ እችላለሁ ብለው፣ አሁን ለምሳሌ እነሱ እስከ 40 ኩንታል ማቅረብ የሚችሉ ከሆነ የ80 ኩንታል ግዴታ ማሽን እንዲያዙ አይገደዱም። በ40 ኩንታል በአቅማቸው ፈጭተው እንዲያቀርቡ ይደረጋል። የዛን ሰዓት ደግሞ የሚለያየው ከሞተራቸው፣ ከ body ያቸው፣ ከቤታቸው አንጻር፣ አሁን ቤታቸውም ጠባብ ከሆነ ትልቅ ማሽን ግዴታ እንዲያስገቡ አይጠበቅባቸውም። ቆጣሪያቸውም አሁን ለምሳሌ single phase፣ three phase እንዳልኩ three phase የሌለው ሰው በ single phase ማሽኑ መስራት ይችላል። ከሀገር ውስጥ አንጻር ሁሉንም ማሽኖች መስራት ይቻላል፣ ውጭ የሚሰሩትን። ግን አንዳንዴ ትንሽ እዚህ ሀገር ውስጥ የሚያስቸግረን ነገሮች ምንድነው? የግብአት የጥሬ ዕቃ ማነስ ነው። አንዳንዴ ትልቅ ማሽን ስታዝ ከውጭ የሚመጣ እቃዎች ሊኖሩ ይችላሉ፣ እዚህ ሀገር ላታገኛቸው የምትችሎች። እነሱኛውም በቀላሉ ከውጭ መምጣት ከቻሉ ማንኛውንም ማሽኖች እዚህ ሀገር ውስጥ ይሰራሉ። በተረፈ ግን እቃዎቹ እዛ ማምጣት ካልቻልን ከባድ ነው። በሱ ምክንያት በእቃ እጥረት ምክንያት የማይሰሩ ማሽኖች ይኖራሉ። Modify ስራዎች አብዛኞቹን customer ነው የሚያሰራ። አሁን እኔ ስጀምር አሁን የጨው ማሽን ላይ ስጀምር ነበረ ሌላ ማሽን የሚሰሩ ሰዎች ነበሩ። ግን customer ጋር ሆነ ስታያቸው የሚሻሻሉ ነገሮችን ታድስላቸዋለህ የሚቸገሩበትን። ከዛም ከዛ አንጻር ማሽኑ የሚፈልገውን ማስተካከያ አንተ እያስተካከልክ modify እየሰራላቸው ቀለል ቀለል ባለ መልኩ እያሳደግክ እያሳደግክ ትሄዳለህ። አሁን በፊት የምሰራቸው ማሽኖች እና አሁን የምሰራቸው ማሽኖች የተለያየ ጥራት ያላቸው ነው፣ ስታንዳርዳቸውን የጠበቁ ናቸው። ከዛ ከዛ አንጻር እያደግን እዚህ ደርሰናል። አንዳንድ customer ኦች ያመሰግናሉ፣ ሌላም customer ኦች ከኛ ጋር እንዲሰሩ ያደርጋሉ። Customer ኦች አንዳንድ ጊዜ የማሽን ችግር እንኳን ሲኖር ሄደን እዛ ባሉበት fix አድርገንላቸው እንመጣለን። በዚህ በዚህ ጥሩ ጥሩ አስተያየት አለን ከነሱ። በተረፈ ደግሞ ያው ብዙ ማሽኖችን ሰርተናል እኛ፣ ከጨው ማሽን፣ የሻማ ማሽን አለ እና የተለያየ ነገሮች ላይ ደርሰናል። የቅመማ ቅመም ማሽኖች አሉ፣ እነሱን ሰርተናል። የመንጃ ፍቃድ ትምህርት ቤቶችንም እንደዚሁ modify workshop ኣቸውን አድርገንላቸዋል። እዚች ጋር ዲናሞ የሚቀመጥበት ቦታ አለ። ዲናሞ እናስቀምጣለን። በ single phase ም በ three phase ም ሊሰራ ይችላል ይሄ አንድ ማሽን። በተረፈ በዚህ በኩል እዚህ ላይ መቀበያ ያላቸው የተፈጨውን ያለቀውን በዚህ በኩል ያወርድላቸዋል ማለት ነው። እዚህ ጋር መቆለፊያ ያለች እሷኛውን ትቆልፋላችሁ። ከዛም በኋላ እዚች ጋር ጎተራው ጨው ማስቀመጫ ነው። ጨው ከተቀመጠ በኋላ መክፈቻ በዚች በኩል አለች። እየተመጠነ እንዲከፈት ማድረግ ነው። ከዛም በኋላ በሚፈልጉት መልኩ የሰራ ያወርድላቸዋል። እቺ የሻማ ማሽን ናት። ትንሽ size ናት። ባለ fan ናት። ባለ fan ማቀዝቀዣ፣ ያው ሻማው መቀዝቀዝ ስለሚፈልግ በ fan መልኩ ይንቀሳቀሳል ማለት ነው።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።